ይስጥልኝ ውድ የቻናሌ ቤተሰቦች፣ በዛሬው ዝግጅቴ በኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ባለራዕይና መስራች ሐዋርያው እስራኤል ዳንሳ ላይ ቅሬታዋን በየኔታ ቲዩብ ስላቀረበች ማርታ አምዴ ስለምትባል ግለሰብ ነው። በዚህ ዝግጅቴ ፈጽሞ ከእውነት የራቁ እጅግ የክርስትናንና የወንጌል እርምጃን ወደኋላ ስለሚያስቀሩና የአንዳንድ ብርቱና ታታሪ አገልጋዮችን ሩጫ የሚገታ ሆኖ ስላገኘሁት እውነታውን እንድትመለከቱ ለማሳወቅ ነው። እስከ ፕሮግራሜ ፍጻሜ አብራችሁን ቆዩ። አድማጮቼ፣ እንድትገነዘቡ የምፈልገው ጉዳይ ይህች ማርታ አምዴ የተባለች ግለሰብ እንዴት ከእውነት ርቃ እንደምታወራና በባለራዕዮች ዘንድ ሄዳ በራሷ ታክቲክ ገንዘብ የማግኘት ዘዴዋ ስለተበላሸ በእልህ ወደዚህ ቻናል ቀርባ ማውራቷና ስም ማጥፋቷ እንዲታወቅ ነው። ቪዲዮውን ይመልከቱ።
የስም ማጥፊያ ዘመቻው በቴሌቪዥን በፌስቡክ ላይ እንደሚካሄድ ባውቅም፣ መጀመሪያ እኔ ከዛ ከቤተ ክርስቲያኑ ከቀረው በኋላ በቃ በፍቅር በዘዴ እኔ በእናታቸው እድሜ ያለው ሰው ነኝና ዝም ብዬ አላይም ብዬ ለንስሐ ግን በለሰለሰ ቃላቶች በተደጋጋሚ እንትን በፍቅር መንገድ እንትን እል ነበር እና ሁለት ዘመቻ ተከፈተብኝ። አንደኛው ዳንኤል ዘባቢሎን የሚል የፌስቡክ page አለ። እሱን የምትጽፈው እሷ ናት። ይህንን page የሚያወጣው ሰው ከ5 እንደዚህ ወር በፊት ሰምተናል የሞት ፍርድ በድንቁ ኢየሱስ ቤተ ክርስቲያን እንደተፈረደ።
ይህ ፈጽሞ ከእውነታ የራቀና እጅግ አስቂኝ ፈጠራ ነው። በአሁኑ ሰዓት እንዴት አንድ የሃይማኖት ተቋም የሞት ፍርድ ሊፈርድ ይችላል? እንዴትስ ሕግ ባለበት ሕግን ያወጣል? ሊያውም የሞት ፍርድ። እስራኤል የሚባለው ስም በየቀኑ ትችትና ጥላቻ ቢቀርብበትም እርሱ የሰማዩን ወንጌል ከመስበክ ውጪ በእንዲህ ያለ እኩይ ተግባር ላይ የተሰማራ ግለሰብ አይደለም። ይልቁንስ ይህች ግለሰብ ዲያስፖራ ነኝ ትላለች። የሀገራችን መንግስትም እንዴት ህብረተሰቡን እየጠበቀና እየጠቀመ እንዳለም አልገባትም። አሊያም ደግሞ በሃይማኖት ተቋማት ውስጥ ብጥብጥ በማስነሳት በሀገራችን ያለውን ሰላም ለማደፍረስና መንግስት ለቤተ ክርስቲያንና ለዜጎች ያደረገውን ከለላ በመቃወም ከፊታችን ሊካሄድ ካለው ሀገራዊ ምርጫ ጋር ተያይዞ በእኩይ ተግባር ለሚንቀሳቀሱ ሰዎች ቀኝ እጅ ሆና እየተንቀሳቀሰች ይሆናል። ይህንን የሚመለከተው የመንግስት አካል አጣርቶ ግለሰቧን እንዲጠይቅ እመክራለሁ። ከጀርባዋ ያሉትንም ኃይላት በቁጥጥር ስር በማዋል የሀገራችንን ደህንነት ይበልጥኑ ተጠብቆና ምርጫው ሰላማዊና ፍትሐዊ እንዲሆን የመረጃ ቻናል ቤተሰቦች የሁልጊዜ ምኞት ነው።
እና አንዳንድ የመንግስት አካል ቦታዎች ሄድኩኝ። ለምሳሌ አንድ ቀን ወደ ላፍቶ ፖሊስ አስታውቂ ተብዬ ወደዛ ሲሄድ መንገድ ላይ እንዳለሁ ኧረ ወደዛ እንዳትሄጂ፣ የላፍቶ ፖሊስ በእስራኤል payroll ውስጥ ነው ያለው ሲሉ፣ wow እንዲህን ነገርማ አለ አልኩኝ። ይሄ አሜሪካን ሀገር አይታሰብም። ወሬ ምን እንዲህ ነገር ምን ሰምቼም አላውቅም እንዲህ ህግ ሲደፈር። እንደገና ደግሞ አይ ታዲያ የት ነው የምንሄደው ስል ሌላ ሴት ነበረች ከኔ ጋራ፣ ወደ ደህንነት ሂዱ ተባለ። ደህንነት ሄድን፣ ጥሩ አድርገው ተቀበሉን። ግን ምንም የተደረገልን ነገር የለም። ያው ለጋዜጠኛ ከመንገር ያለፍን በቃ note እንትን ምናምን ይወስዳሉ እንጂ። የእስራኤል ተከታዮች የራሳቸው የመከላከያ ማህተም አላቸው። የራሳቸው የፌዴራል ፖሊስ እንትን በቃ ምንድን ነው የምሰማው? እኔ አሁን አሜሪካ ይሄ እንደ joke ነው። ምናልባት ዲያስፖራ ይሄንን ቢሰሙ በጣም ደስ ይለኛል።
ውድ አድማጮቼ፣ እጅግ ይቅርታ ይደረግልኝና ይህች ግለሰብ ለምን ይሁን በእነኚህ ታታሪና ለሕዝባችን ነፍሳቸውን ጭምር ሳይቀር በሰጡ የሀገሬ የፖሊስ ኃይላት ላይ የምትሳለቀው? እመኑኝ፣ ግለሰቧ ከግለሰብ ውንጀላ አልፋ የሀገራችንን የመልካም ስርዓት አስተዳደር እይታ በሰው አእምሮ ውስጥ የመቀየር እጅግ የረቀቀ ተልዕኮ ነው ያላት። እኔም መልእክቴ እባክሽን ከሀገሬ የሰላምና ጸጥታ አስከባሪ አካላት ላይ ወረድ በይ ነው።
እኔ ከአሜሪካ ከወጣሁ በኋላ፣ እዚህ ሀገር ከገባ በኋላ በጣም ትልቅ ችግር ነበረኝ። Of course ብዙ አመታት ውጭ ሀገር ስትኖር የለመድከው ቤተ ክርስቲያን አለ፣ የለመድከው የ lifestyle አለ። ትንሽ ከዛ ጋር የሚያያዝልኝም ለእኔ እንትን የሚያደርግልኝ church ፈልግ ነበር። በዛ ላይ የማገለግልበትን ቦታ እንዲሁም በጣም ስለምፈልግ በየቦታው እየሄድኩኝ አይ ነበረ። እንደውም አንድ ቦታ ጋር ትንሽ ቆይቼ ነበር ምናምን። እና በእንዲህ አይነት ጊዜ ነው ማን ነው እስራኤል ጋር የሄድኩት።
እዚህ ጋር ቆም ላርጋችሁና አድማጮች፣ ግለሰቧ ልትጠራ የጀመረችው ስም እኛው እንጨርስላት። ይህ ግለሰብ ሐዋርያው ታምራት ታረቀኝ ነው። ወደ ኋላ ላይ ከዚህ ሰው ጋር ምን እንደተፈጠረ እንመለስበታለን።
እጸልይልሻለሁ አሁን እዛ ጋር ተንበርከክ ቁጭ ብዬ ነበር በዚህ በኩል፣ እዛ ጋር ቁጭ ብለልና በዛ ተንበርከክ ያለና ማንበርከኪያ ነገር እዛ ጋር አረገልኝ። Of course እኔ የምልህ የአገልጋዮች መሀል ሆኜ ቦርሳዬ የት ጋር ነው ብዬ አልፈታተንም። ለእኔ እሱ issue ም ደስ ነው ያለኝ። እንደውም ነቢይ ሊጸልይልኝ ነው ብዬ ከዚህ ከተቀመጥኩበት በዚህኛው side ቦርሳዬን እዚህ ቁጭ አድርጌ ሄድኩ፣ ተንበረከኩ። ሲያንበረክኩን ግጥም አድርገው ያዙኝ። ጃኬቴን ከኋላዬ፣ አዎ ከላይ፣ እስራኤል በግራ በዚህ በኩል፣ ይሄ በቀኝ፣ ይሄ ጃሽዋ የሚባል አንድ መልቲ የሆነ ሰው ያለ እንቅ አርጎ ይዞ እዛ ወደ ወንበሩ ላይ ግፍት አርገው አጣብቀው ያዙኝ። እና እንደውም በጣም uncomfortable ስለነበረ ለእኔ እንደዚህ ብሎ እሱ ላይ መተኛት እንዴ አራፈኑኝ ብዬ ገፋኋቸው። ማለት it was not necessary እንደዛ አይነት ጉልበት መጠቀም። በዛ ላይ አገልጋይ ስትጸልይ እንዲህ ነው እንጂ የምታደርገው ምንድን ነው ጃኬት ጨመደድ
ውሸቶችን ቢቀዱት ቢቀዱት አያልቅ ያላቸው እነኚህ ስም አጥፊዎች ጭራሽ የማይታመን የፈጠራ ታሪክ ይዘው ቀርበዋል። እስኪ ማን ነው በአፈና እንዲጸለይለት የሚፈልገው? ማንስ ነው ታግቶ የተጸለየለትን የሚያምነው? ይሄ እጅግ ከእውነት የራቀና ሆን ተብሎ የተፈጠረ የስም ማጥፋት ዘመቻ ነው። ውድ አድማጮቼ፣ ከላይ ይህች ግለሰብ ስም ስትጠራ ሳት ብሎ ያመለጣትን ግለሰብ ሐዋርያው ታምራት ታረቀኝን እንዴት አነሳችው? የአፍ ወለምታ በቅቤ አይታሽም እንዲሉ አንዴ ስሙን ጠርታለችና እስኪ እናውራ። በ2009 ነው ግለሰቧ ወደ ታምራት ታረቀኝ ወይንም CJ Church የሄደችው። እዛ በወቅቱ የነበሩ አንዳንድ ሰዎችን አናግሬ ነበር። የሰጡኝም መልስ ይህች እጅግ አጭበርባሪና ለጥቅሟ ስትል በምንም የማትደራደር እንደሆነች ነገሩኝ። ነገሩ እንዲህ ነው። አንድ ፕሮጀክት እናቋቁም። ፕሮጀክቱ የአረጋውያን መርጃ ነው። እኔም አንተም እኩል እንጠቀም። ቀድመህ ግን ይህንን በቤተ ክርስቲያን አስተዋውቀህ ገንዘብ እንሰብስብ ብላ ጠየቀችው። ነገር ግን ታምራት እኔ እግዚአብሔር ሲናገረኝና ነገሩን መክሬበት ነው አላት። ያን ጊዜ ብዙ የሚሻማት ሰው እንደሚፈጠር ሲገባት ሐሳቧን ትታ ወጣች። ውድ የቻናሌ ቤተሰቦች፣ ይህች እዚህም እዚያም እየዞረች የነቢያትን ስም ማጥፋት የጀመረች ግለሰብ ዓላማዋና target ቷ ይህ አይደለም። ገንዘብ ማግኛ መንገዶች ስለተዘጉባት የበቀል እንቅስቃሴዋ ነውና ቅዱሳን ከመስማት ተቆጠቡ። ሁሉን እንደ እግዚአብሔር ቃል መርምሩ። በቀጣይ ቪዲዮቻችንም የግለሰቧን አንዳንድ ያልተገቡ አካሄዶችንና በየመድረኩ የተናገረቻቸውን ቪዲዮዎች ይዘን እንቀርባለን። እስከዛው ሰላም።